ጤና ይስጥልን ተመልካች አድማጮቻችን፣ ኢትዮጵያውያን ኤርትራውያን ያልተነገሩ መራር እውነቶች በሚል ክፍል 14 ባለፈው ማቅረባችን የሚታወስ ነው። ለዛሬ ደግሞ ቀጣይ የሆነውን ክፍል 15 ይዘንላችሁ ቀርበናል። እንድትከታተሉ ሀሳብ አስተያየቶቻችሁን በታች comment ስር እንድትጽፉ እንዲሁም ደግሞ መረጃዎቹ ለሌሎች እንዲደርስ share፣ like፣ subscribe በማድረግ መሀል ሚዲያ ቤተሰብ እንድትሆኑ አበረታታለሁ። ክፍል 15ን እንደሚከተለው አቀርባለሁ። አመድና ሬሳ ቀረ። ዕለቱ መስከረም 29 1971 ነበር። ሊነጋጋም ስል ጦር ሰራዊት የኤርትራን አንዲት ትንሽ መንደር በጥቂት ሰዓታት ውስጥ ከመኖር ወደ አለመኖር ቀየራት። የማትዳሰስ ቅርስ የነበረችው ይህች የገጠር መንደር ስሟ ድጋ ኤዲ አትባ ይባል ነበረ። የዚህች መንደር ቅርስነት ምናልባት ጥሩ ጸሐፊ እስኪያገኛት በነዋሪዎቿ ትረካዎች ውስጥ ተቀብሮ የቆየም ነበር። ከተደመሰሰች በኋላ ግን የነበረው እንዳልነበረ ሆነ። የምዕራብ መስመር ተከትለው ከጀብሃ ተለይተው የነበሩት ታጋዮች እምባህራ ላይ የጥምረት ጉባኤ ለማድረግ ዝግጅት ላይ ነበሩ እና ስብሰባውን መስከረም 1971 ተጀመረ። ቀደም ብለው ታጋዮቹ በዚህ በሀበሮ ምድር ከወታደሮቹ ጋር ውጊያ ገጥመው ነበር። ይህንኑ ስብሰባ ለማደናቀፍም አንድ ኃይል ወደ አካባቢው ተጠግቶ መስከረም 25 1971 የሀበሮን መሬት ረግጦ ውጊያ ከፈተ። የሀበሮ መሬት በተኩስ ቀውጥ የሆነች፣ አውሮፕላኖች በሀበሮ ሰማይ ላይ ሲያንዣብቡ አሉ። በተለይም የድግ አድእትባ ነዋሪ ስጋት ወረደበት። እንደተለመደው ሴቶችና ሽማግሌዎች ጸሎት ላይ በረቱ። ልጆች ጨዋታቸውን ተከልክለው በየጥጋጥጉ ተወሸቁ። ወጣቶች እየተጠነቀቁ ከብቶቻቸውን ለመመገብና ለመጠበቅ ተጉ። በየዕለቱም ስጋታቸው እየበረታ ሄደ። በዚህ መልኩ እስከ መስከረም 28 ቀጠለ። በዛን ዕለት ግን ውጊያው ገና በማለዳው ጀምሮ ዋለበት። የመንደሪቷ ሰው ከባህላዊ መሪዎች ጋር መከሩ። ወደ ተራራው ጫፍ ዘወር ማለቱ ይሻላል አሉት። ከንቲባይ መሐመድ ግን በዚህ አልተስማማም። እኔ ልጆቼና ሴቶች ይዤ የትም አልሄድም። ሞት ፈርቼ ሕዝቡ እንዲፈናቀል አላዝም። በቤቴና በሰፈሬ ሆኜ ዕድሌን እጠብቃለሁ በማለት በእምቢታ ጸና። በዚህም አብዛኛው ሰው እንደ ከንቲባይ ማህሙድ ከቤቱ ሆኖ የሚመጣውን መጠበቁን መረጠ። በእርግጥ በርከት ያሉ ወንዶች ከመንደር ወጥተው እርሻቸው ላይ ነበሩ። ረቡዕ መስከረም 29 1971 የተኩስ ድምፅ ቀዝቅዞ ዋለ። ሰውም ውጊያ ይቆም ይሆናል በሚል ወደ የሥራው መሰማራት ጀመረ። ግን እንደታሰበው አልሆነም። ይልቁን መንደሪቷን በአንድ ወገን በከለሏት ተራሮች በኩል የተኩስ ድምፅ ተሰማ። የተሰማው የተኩስ ድምፅ በቅርብ ርቀት ነበር። በርከት ያለ ሰራዊትም ከመንደሯ ምስራቅ አቅጣጫ ብቅ አለ። ወታደሮች እየተሽለኮለኩ ወደ መንደሪቷ ይገቡ ነበር። የደርግ ወታደሮች ታጋዮች ያሉበትን በመተው ቀጥታ ህዝቡን ማጥቃቱን ነበር የመረጡት። ታጋዮቹ ህዝቡን ከጥቃት ለመጠበቅ የሚከላከል ኃይል ላኩ። ሙሳ ማህሙድ ሐሚድ ወይ ረባኢ የሚመራት ኃይል ወደ ድግ ገሰገሰች። ወታደሮቹ በአጋጣሚ ማጥቃቱን የጀመሩትም በከንቲባይ ማህሙድ ቤት ላይ ነበር። ወታደሮቹን ያየች የከንቲባው ሴት ልጅ ይባ ይባ መጡብን አለች በድንጋጤ ድምፅ። ከንቲባይ ከተቀመጠበት ብድግ ብሎ ወደ ደጅ ሲወጣና በተተኮሰው ጥይት ደረቱ ላይ ተመትቶ ሲወድቅ አንድ ሆነ። የከንቲባይ ሁለት ሚስቶች፣ ትንሽ ሴት ልጁ፣ ሊጠይቁት የመጡ እንግዶች፣ ሁለት ሴት ልጆቹ ከነ ልጆቻቸው በጥቅሉ 12 ሰዎች ቁርስ እስኪቀርብ እየጠበቁ ነበር። ከንቲባይ ማህሙድ ሲወድቅ ግርግር ሆነ። በግርግሩ መውጫ ማምለጫ ለማግኘት ትርምስ ሆነ። ሴቶቹ የየራሳቸውን ልጆች እያዘሉ በጓሮ መውጫው በኩል ለመሸሽ ተራወጡ። ቀድሞ የወጡት በጥይት እየተመቱ ወደቁ። በከንቲባይ ማህሙድ ደጃፍ ብቻ በዛችው ቅጽበት 12 ሬሳ ተቆጠረ። ወታደሮቹ የሞተውንም ሆነ የሚያጣጥረውን እየጎተቱ ጎጆ ውስጥ ከጨመሩ በኋላ እሳት ለቀቁበት። በሼክ ሐሚድ ውድ ነፍታይ ቤተሰብ ላይም ተመሳሳይ ድርጊት ተፈጸመ። ማለትም እየሰገደ ሳለ ደርሰው ከስምንት ቤተሰቡ ጋር ረሽነዋቸው ሲያበቁ ሬሳዎችን ከነቤቱ አቃጠሉ። በርከት ያሉ ቤተሰቦችን እንዲሁ በጥይትና በሳንጃ እየገደሉ ከነጎጇቸው አቃጠሏቸው።
በቁርአን ትምህርት ላይ ቆይተው ወደ የቤታቸው በመመለስ ላይ የነበሩትን ልጆች እያሯሯጡ ጣሏቸው። በየወደቁበትም ጨረሷቸው። ድጋ የውጊያ ሜዳ ሆነች። የታጠቁ የመንግሥት ወታደሮች ያልታጠቁ ሙስሊም ኤርትራውያን ገበሬዎች ላይ በጭካኔ ዘመቱ። እናቶች የልጆቻቸውን ስም እየጠሩ ሲሮጡ፣ ልጆች የእናቶቻቸውን ስም እየጠሩ ሲንደረደሩ ሳይገናኙ የእሳት ራት ሆኑ። እናትና ልጆች እየተያዩ ሞቱ። በሕይወት ሳሉ በእሳት የሚጠበሱ የሰቆቃ ድምፃቸው ተሰምቶ የማይታወቅ አይነት ነበር። ድጋ ሲኦል ሆነች። በተረት የሚነገረው ሲኦል፣ የሰው ልጅ በዓይኑ አይቶት የማያውቀው የሲኦል ምስል ድጋ ላይ ታየ። ምክንያቱ በግልጽ በማይታወቅ የጥላቻ ስሜት የታወሩ ወታደሮች ለማመን በሚያስቸግር ጭካኔ ሙሉ ቤተሰብን በእሳት አቃጥለው ሲፈጁ ዋሉ። የድጋ ሰው የአንድ ጎሳ ሰዎች ነበሩ። ጎሳው ሙሉ በሙሉ ከመጥፋት አደጋ ላይ ወደቀ። እየገደሉ፣ እያቃጠሉ፣ ከሴቶች ላይ ወርቅ እየዘረፉ ተልዕኳቸውን ፈጸሙ። ተጋዳላይ ሙሳ ረቢዓ የሚመሩት ኃይል እየገሰገሰች የደረሰችው በእርግጥ ወታደሮቹ ድጋን ከለቀቁ በኋላ ሆነ። ታጋዮቹ ሲደርሱ ድጋ ኢዳትባ አልነበረችም ማለት የሚቻል ነበር። ጨርሳ ወድማ ነበረ። ሬሳና አመድ ጠበቃቸው። ቆስለውም የተረፉትን ወደ ታጋዮቹ የሕክምና ቦታ ላኳቸው። የሞቱትን ቀበሩ። በድጋ እልቂት 98 ሰዎች ተገድሎ 26 መቁሰላቸው ተመዝግበዋል። 126 ቤቶች ከነ ንብረታቸው ወደሙ። በሀበሮ ከ300 ዓመታት በፊት የሳህል 24 ጎሳዎች በአንድ ላይ ይኖሩ ነበር። በቁጥር 24 ቢሆኑም በአንድ ማዕከላዊ አስተዳደር የሚተዳደሩ ነበሩ። ከደጋ አደ ትባ መውደም ጋር የ300 ዓመታት ባህልና የማይዳሰስ ቅርስ አብሮ ወደመ። ከዚያ ጥፋት በኋላ ያቺ መንደር ጨርሳ ጠፋች። ከታች ከአሁን በምስሉ ላይ የምታዩት ሁለት ሴቶች ግራ እግሯን ተቆርጣ ሁለት እጆቿን ያጣች ፋጥና እድሪስ ከልጇ ከዛይነባ መሐመድ ኤቲቴል ጋር ነው። ዛይነባ በወቅቱ የ8 ዓመት ልጅ ነበረች። በጥይት ተመታ ድናለች። ተመልካቾቻችን፣ ለዛሬው ያዘጋጀነው ክፍል 15 በዚህ ይጠናቀቃል። ክፍል 16 በሚቀጥለው ይዘን እንቀርባለን። እስከዛ ያላችሁን ሀሳብ አስተያየት ከስር ባለው comment በመጻፍ ደግመን የምናቀርበውን እንድናሻሽል፣ እንድንጨምር፣ እንድንቀንስ እንድታግዙ እንጠይቃለን። ለዛሬው የተዘጋጀው ክፍል 15 በዚህ ይጠናቀቃል። መልካም ጊዜ።